የኢትዮጵያ ስፔስ ሳይንስ ኢንስቲትዩት ዳይሬክተር አቶ አብዲሳ ይልማ የማህበረሰብ ችግር ፈቺ የሆኑ ምርምሮችን ለማካሄድ በተጀመረው ስራ ለአየር ንብረት ለውጥ የማይበገረው ጥናትና ምርምሮች ላይ ትኩረት በማድረግ በቀጣይ ለዘላቂ ልማት በትጋት ለመስራት መታቀዱን ጠቁመዋል። የስፔስ ሳይንስ ኢንስቲትዩት የሳተላይት መረጃዎችን በማደራጀት ዜጎችን ተጠቃሚ የሚያደርጉና ዘላቂ ልማት ለማረጋገጥ የሚያስችሉ ተግባራትን ለማድረግ በትኩረት እንደሚሰራ አቶ አብዲሳ ጠቁመዋል። ጉባኤው በሁለቱ ወገኖች መካከል የሚደረገውን ስምምነቶች ዓላማ ያደረገ ነው በማለትም ስምምነቱን ተግባራዊ ለማድረግ የምርምርና የማህበረሰብ አገልግሎት ቦታዎችን ለይቶ ማወቅ ዋነኛ አቅጣጫ መሆኑን አክለዋል። የስፔስ ሳይንስ ቴክኖሎጂ የሳተላይት ዳታ በቀላሉ ለማግኘት ምቹ አጋጣሚ የሚፈጥር በመሆኑም የጠፈር ሳይንስ ባህል ግንባታ፣ የግብርና፣ የትምህርትና ጤና ስራውን ለማሳለጥ ከፍተኛ አስተዋጽኦ ያለው ነውም ብለዋል።
20% ያክል ምርታማነትን ማሳደግ ይቻላል በትክክል የሳተላይት መረጃን ከተጠቀምን ማለት ነው። የደን ሀብታችንን፣ የተፈጥሮ ሀብታችንን ለማወቅ፣ የተፈጥሮ አደጋን አስቀድሞ ለመተንበይ፣ ከደረሰን በኋላ ለመቆጣጠር ለሚደረጉ ጥረቶች ሁሉ የስፔስ ቴክኖሎጂ ይጠቅማል።
በቀጣይ የማህበረሰቡን ችግር የሚቀርፉ ፕሮጀክቶች ላይ በማተኮር የዜጎችን ችግር በተጨባጭ ለመፍታት የሚያስችሉ ተግባራት ለማከናወን በትኩረት ይሰራልም ነው ያሉት።
በ2014 በጀት ዓመት የጋራ መግባቢያ ስምምነት ሰነድ ከመፈራረም አልፎ በተጨባጭ መሬት ላይ የምንሰራቸው ፕሮጀክቶች መለየት ነው የሚሆነው ማለት ነው።
የስፔስ ሳይንስ ቴክኖሎጂ ተግባራዊ ለማድረግ የተጀመረው ስራም ከተለያዩ ሀገር አቀፍ ዩኒቨርሲቲዎች ጋር በጋራ ለመስራትም ያግዛል ያሉት ደግሞ የወላይታ ሶዶ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ሙላቱ ዳአ ናቸው። ዩኒቨርሲቲው ሳይንስን ለመገንባት በጀመረው ስራም የስፔስ ሳይንስ ላቦራቶሪ ከማደራጀት ጀምሮ ዘርፉን ለማሳለጥ በትኩረት እየሰራ ይገኛል ያሉት ዶክተር ሙላቱም በዳሞታ ተራራ ላይ የሳተላይት ተከላ ለማድረግ ቅድመ ዝግጅት በማጠናቀቅ ላይ መሆናቸውንም ጠቁሟል።
ዳሞታ ላይ ያሰብነው ትልቅ ፕሮጀክት አለ። አሁን የሳተላይት ተከላ፣ እሱም ቀጥሎ የምንሰራው ነው። አሁን ዝም ብለን ሳይንስ ሳይሆን ሳይንስ ምንድን ነው የሚለውን ወጣቶቻችን በተለይ ደግሞ high school ላይ ገና ያሉ ህጻናት አሉ። ሳይንስን በፍቅር እንዲማሩ ለማድረግ transmission site ኣችንን ጨርሰን እሱን ተከላ ልንጀምር ነው አሁን ከኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ጋር።
ዩኒቨርሲቲው ከኢትዮጵያ ጠፈር ሳይንስ ኢንስቲትዩት ጋር በመተባበር የውል ስምምነት በመፈጸም የመማር ማስተማር ስራውን ከቴክኖሎጂ ጋር ለማስተሳሰር ለጋራ ተጠቃሚነት በትጋት ለመስራት እንቅስቃሴ እያደረገ መሆኑንም ዶክተር ሙላቱ አክለዋል። የመድረኩ ተሳታፊዎችም የስፔስ ሳይንስ ቴክኖሎጂ ዜጎችን በቴክኖሎጂ ለማዘመን የሚረዳ በመሆኑም የስፔስ ሳይንስ ጥናት ውጤቶችን ወደ ታች በማውረድ ለሀገር ሁለንተናዊ ተጠቃሚነት መትጋት ያስፈልጋል ሲሉ ተናግረዋል።
ሀገራችን ላይ እነኚህ ቴክኖሎጂዎች ሲመጡ አንደኛ technology transfer አለ። ከሌሎች ሀገር ጥገኝነት፣ ከቴክኖሎጂ ጥገኝነት እንላቀቃለን። Even ድሮኖች ለ military service፣ ለ agriculture ራሳችን አምርተን ብንጠቀማቸው የራሳችን የሆነ ቴክኖሎጂ ውጤት ይኖረናል ማለት ነው።
ዩኒቨርሲቲው በየክልሉ ያሉ በ space ዙሪያ የሚያጠኑትን ማስተባበር፣ ፖሊሲ የማውጣት የሚያስችል ጥናት፣ እንደዚህ ያለ panel discussion ፖሊሲዎችን ይቀርጻል ማለት ነው።
በጉባኤው የአዲስ አበባ ዩኒቨርሲቲ ቴክኖሎጂ ዩኒቨርሲቲን ጨምሮ የጅማ፣ የዋቸሞ፣ አዳማ፣ አርባ ምንጭ፣ ባህር ዳርና የጂንካ ዩኒቨርሲቲዎች ተሳትፈዋል። ዘገባው የዋካ ቅርንጫፍ ባልደረባችን በቀለች ጌቾ ነው።